ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ አምላኬ ትልቅ ነህ። ፍጥረት በመስመር ላይ
ከ1 እስከ 6 ያለውን አብረን ተመልክተናል። መልእክቶቹ የመጀመሪያው ክፍል ተነሱ፣ ለተቀመጠ ሰው ተነሱ ብሎ እግዚአብሔር ያንን ሕዝብ እንዳስነሳው ተመልክተናል። ከዛ በኋላ ተሻገሩ እንዳላቸው ተመልክተናል። ባለፈው ሳምንት ደግሞ ምንድን የተመለከትነው? የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻችኋለሁ። የእግራችሁ ጫማ የሚረግጠውን ቦታ ለእናንተ ሰጥቻለሁ የሚል መልእክት ነበረ። ዛሬ አጠቃልለዋለሁ መልእክቱ። ዛሬ መጽሐፈ ኢያሱ ምዕራፍ 1 ከቁጥር 7 ያለውን የምንመለከትበት ጊዜ ይሆናል። እግዚአብሔር እንግዲህ ተነሱ፣ ተሻገሩ፣ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ ካለ በኋላ ለኢያሱ ደግሞ አንድ የሚነግረው ነገር አለ። ምዕራፍ 6 እና ምዕራፍ 7 መጨረሻ ተደጋጋሚ ሀሳቦች እናገኛለን። ጽና፣ አይዞህ ብሎ የምዕራፍ 6ን ሲዘጋው ቁጥር 7 ላይ ደግሞ ነገር ግን ጽና እጅግም በርታ የሚል ቃል እናገኛለን። ነገር ግን ጽና እጅግም በርታ ይለዋል። እንግዲህ እግዚአብሔር ነገሮችን ሲደጋግም ነገሩ serious ነው። ጌታ ትዝ ይላችሁ እንደሆነ በአዲስ ኪዳን ላይ እውነት እውነት እላችኋለሁ ይላል። እዚህ ላይም ጽና አይዞህ ካለ በኋላ ቁጥር 7 ላይ እንደገና ነገር ግን ይለዋል፣ ጽና እጅግም በርታ። እንግዲህ ተናገርነው ይህ ሕዝብ የሚወርሰው ነገር አለ። እግዚአብሔር የሰጠው ወተትና ማር የምታፈስ ምድርን እግዚአብሔር በፊት ለፊቱ አድርጓል። ወደዛ እንዳይደርስ፣ ወደዛ እንዳይገባ በመንገድ ላይ ደግሞ ፈተናዎች አሉ። እነዛ ፈተናዎችን ደግሞ ለመቋቋም አንዱ ምንድነው? ጽናት ያስፈልጋል። በክርስትና ሕይወት ውስጥ ጽናት ትልቅን ቦታ የሚይዝ ነገር ነው። ብዙ ሰዎች እግዚአብሔር ተናግሯቸው ካለመጽናት የተነሳ እግዚአብሔር ወዳዘጋጀላቸው ደረጃ ሳይደርሱ በመንገድ የቀሩ ብዙ ሰዎች አሉ። የእስራኤልን ሕዝብ ታሪኩ እንዲህ ነው። ከግብፅ ምድር ከወጣ በኋላ ለሁለት ሰው ብቻ አይደለም፣ ለዛ ሁሉ ሕዝብ፣ ወደ 2 ሚሊዮን የሚጠጋ ሕዝብ የተገባው ቃል አንድ አይነት ተስፋ ነው። ከነዛ ውስጥ ግን ሁለት ሰዎች ብቻ ናቸው እግዚአብሔር ወዳዘጋጀው ተስፋ ምድር የገቡት። በጣም የሚያሳዝን ነው። ስለዚህ ኢያሱ ተስፋ እንዳይቆርጥ፣ እግዚአብሔር ጽና ሲል ጽናትን የሚፈታተኑ ነገሮች፣ ወደፊት እንዳይሄድ የሚያደርጉ ነገሮች ከፊት ለፊቱ እንደሚመጣ ስለሚያውቅ ነው። ጽናትን ሰው በራሱ ሊያመጣው ይችላል ወይ? ብዙ ጊዜ የእግዚአብሔርን ሕዝብ እንዲሸነፍ የሚያደርገው ከውጭ የመጣው pressure አይደለም፣ ከራሱ ውስጥ ያለ ችግር ነው። እግዚአብሔር አሻግርሃለሁ፣ ከአንተ ጋር ነኝ ካለ እግዚአብሔር በቃሉ ታማኝ ነው። የውጭው የጠላት ጉልበት፣ የውጭው ኃይል የእግዚአብሔርን ሕዝብ የማቆም ጉልበትና ኃይል የለውም።
ስለዚህ የተለያዩ ፈተናዎች ወደ ሕይወት ይመጣሉ። ጽናትህን የሚፈታተኑ፣ ወደፊት እንዳትሄድ የሚራመዱ ነገሮች ያስፈልጋል አሉ። በዛም ቢሆን ግን ጽና፣ እጅግም በርታ ይለዋል። ከዛ በመቀጠል የሚናገረው በጣም የሚገርመኝ ነገር ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። ጽናት የሚገኘው በእግዚአብሔር ቃል ውስጥ ነው። የእግዚአብሔርን ቃል በመጠበቅ ውስጥ ጽናት ይገኛል። የእግዚአብሔርን ቃል በማድረግ ውስጥ ብርታት ይገኛል። ለዚህ ነው እግዚአብሔር፣ ምክንያቱም የእግዚአብሔር ሰዎች ሲናገሩ ሰው በገዛ ኃይሉ አይበረታም፣ የሚያበረታ እግዚአብሔር ነው። እግዚአብሔር ደግሞ የሚገኘው በቃል ውስጥ ነው። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቀው። የእግዚአብሔር ቃል ሊጠበቅ የሚገባ ነገር ነው። ብዙ ነገሮችን ሰዎች ይጠብቃሉ። ሰዎች ወርቃቸውን፣ ዕንቋቸውን፣ ንብረታቸውን እንዳይሰረቅ ይጠብቃሉ። ያላቸው ነገር እንዳይሰረቅ በጥንቃቄ ቦታ ያስቀምጡታል። በተሰወረ ቦታ ያስቀምጡታል። በማይሰረቅበት ቦታ ሰዎች ገንዘባቸውን እንዲያውም ከባንኮችን እየመረጡ ያስቀምጣሉ። ለምን? ምክንያቱም እነዚህ ሰዎች ባስቀመጡት ነገር የሚሰሩት የተለያዩ ነገሮች ፕላን ስላላቸው ያን ነገር ለመስራት ሲፈልጉ ያንን እያወጡ ለመስራት ነው። ሌላው ደግሞ በችግራቸው ጊዜ ባዶ በሆኑበት ሰዓት ያስቀመጡት ነገር ስለሚረዳቸው ነው። የእግዚአብሔር ቃል ይጠበቃል። የእግዚአብሔርን ቃል ልንጠብቀው ይገባል። ልጄ ሆይ ልብህን ቃሌን በልብህ ምን አድርግ ሰውረው፣ ጠብቀው፣ ልንጠብቀው ይገባል። የእግዚአብሔር ቃል ስንጠብቀው እኛም ብቻ አይደለም የሚጠብቀው፣ እኛ ብቻ አይደለም፣ የእኛ የሆኑ ነገሮች ሁሉ ይጠበቃሉ። የእግዚአብሔርን ቃል ልንጠብቅ፣ በልባችን ልንሰውር፣ በልባችን ውስጥ ክብር ልንሰጠው ይገባል። ካለበለዚያ በሕይወታችን አድናቂዎች እንጂ ድል ነሺዎች ሳንሆን የሰዎችን ድል እያደነቅን የምንኖር ሰዎች ነው የምንሆነው። የእግዚአብሔርን ቃል ግን በውስጣችን እንዲያውም አንዳንድ ቦታ ልጄ ሆይ ቃሌን በልብህ ምን አድርገው ይላል? ሸሽገው። ዳዊት ሲናገር ምን ይላል መሰላችሁ? ባሪያህ ቃልህን በመጠበቁ እጅግ ይጠቀማል። ለምን መሰላችሁ የእግዚአብሔር ቃል የሚጠበቀው? የእግዚአብሔር ቃል በሚዘራብን ጊዜ፣ እግዚአብሔር ተስፋ ቃሉን ሲሰጠን፣ የተለያዩ ነገሮች ሲናገረን ያንን የሚነጥቅ አሞራ አለ። ያንን ነገር ከልባችን የሚወስድ ሌላ ተጻራሪ ኃይል አለ፣ የዲያብሎስ ኃይል አለ። ምክንያቱም ሰይጣን ከማናችን ይልቅ የእግዚአብሔርን ቃል ስለሚያውቅ፣ የእግዚአብሔር ቃል የመፍጠር ችሎታ እንዳለው፣ የእግዚአብሔር ቃል የሞተን ማስነሳት እንደሚችል ስለሚያውቅ፣ የእግዚአብሔር ቃል እንደሚያበረታ ስለሚያውቅ ሰዎች ለእግዚአብሔር ቃል ያላቸውን አመለካከት ዝቅ ያደርገዋል። ከእግዚአብሔር ቃል ጋር ያለን ግንኙነት ምን ያህል ነው? እግዚአብሔር ብዙ ነገሮችን ልትፈትኑ ትችላላችሁ። የእግዚአብሔር ቃል ግን የነጠረ ነው። ትክክል ነው፣ ትክክል አይደለም ብለን የምንመረምረው ነገር አይደለም። የምንቀበለው፣ የምንጠብቀው፣ የከበረ ቦታ የምንሰጠው የእግዚአብሔር ቃል። በሳሙኤል ዘመን የእግዚአብሔር ቃል አይገለጥም ነበርና ሰው ሁሉ እንደፈለገው ይሄድ ነበረ። ሰው ሁሉ መልካም መስሎ በታየው መንገድ ሁሉ ብዙ opinion የነበረበት ዘመን ነው። ከብዙ opinion የእግዚአብሔር አንዷ ቃል ታሪክን ትቀይራለች። የእግዚአብሔር ቃል በሕይወታችን ሊጠበቅ፣ ሊከበር፣ ቦታ ሊሰጠው ይገባል።
ለዚህ ነው ለኢያሱ እግዚአብሔር ሲነግረው ጠብቀው። የእግዚአብሔርን ቃል በመጠበቅ ውስጥ ጽናት አለ። ጽናት የሚባል ነገር ይፈጠራል። የእግዚአብሔርን ቃል ስንጠብቅ፣ ቦታ ስንሰጠው ይህንን ነገር በውስጣችን ይፈጥራል። ፈሪውን ያበረታዋል። ምክንያቱም የእግዚአብሔር ቃል መንፈስም ሕይወትም ነው። የእግዚአብሔር ቃል ያለን አመለካከት ካልተቀየረ፣ ወንድሞቼና እህቶቼ፣ እውነቴን ልንገራችሁ፣ ተሸናፊ ሆነን ነው የምንኖረው። በዘመናችን ሁሉ ተሸናፊ ሆነን ነው የምንኖረው። እግዚአብሔር በኢሳይያስ መጽሐፍ ላይ ሲናገር እንዲህ ነው የሚለው፣ ሰማይ ዙፋኔ ነው አለ፣ ምድርም የእግሬ መረገጫ ነው። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ነገር ግን ወደዚህ ወደ ቃሌ ወደሚንቀጠቀጥ ወደ ትሑት ሰው እመለከታለሁ። ወደዚህ በቃሌ ወደሚንቀጠቀጥ፣ ለእግዚአብሔር ቃል ያለን አስተሳሰብ መቀየር አለበት። የእግዚአብሔርን ቃል ስንጠብቀው መለኮት ከሰማይ ይመለከተናል። መለኮት ሲመለከተን እኛ ያኔ እንበረታለን። እግዚአብሔር ሲመለከት ሰዎች ይጸናሉ። ለዚህ ነው ለኢያሱ ጠብቀው ጠብቀው ይለዋል። ከዛ ቀጥሎ አድርገው። ያልተጠበቀ ነገር አናደርግም። ክብር ያልሰጠነውን ነገር፣ ያልጠበቅነውን ነገር እንዴት እናደርገዋለን? ያልጠበቅነውን ነገር እኮ እንረሳዋለን። የተሰጠን ነገር ካልጠበቅን እንዴት ነው የምናደርገው? ዝም ብሎ በቃ ያቦሰጡ ኑሮ እኮ ነው የሚሆነው። የእግዚአብሔር ቃል ይጠበቃል። የእግዚአብሔር ቃል ይደረጋል። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? አምላካቸውን የሚያውቁ ሕዝቦች ይበረታሉ፣ ያደርጋሉ። እንዴት ነው እግዚአብሔር የሚታወቀው? እግዚአብሔር የሚታወቀው በቃል ውስጥ ነው። ወገኖቼ፣ እግዚአብሔር አምላክሽ ነኝ ብሎ በትንቢት ስለተነገረ አይደለም እግዚአብሔር የምታውቁት። እግዚአብሔር በቃሉ፣ በማይለወጥ ቃሉ የተናገረውን ይህንን እውነት ስናነበው፣ ስንሰማው እግዚአብሔርን እያወቅን እንመጣለን። እግዚአብሔር የሚታወቀው በቃሉ ነው። ሆሴዕ ላይ ሲናገር ኑ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እሱ እንደ ወግታ ተዘጋጅቶ እንደ መጨረሻም ዝናብ እንደሚያጠጣ እናገኘዋለን። እግዚአብሔርን የምናውቀው በቃል ውስጥ ነው። በቃል ውስጥ ሰው እግዚአብሔርን ካላወቀ እስከ መጨረሻ ሊጸና አይችልም። እርግጠኛ ሆኜ ነው የምነግራችሁ። ዛሬ እንደምታዩት ግርግር አይምሰላችሁ። የእግዚአብሔር ቃል ያላጸናው አማኝ፣ የእግዚአብሔር ቃል ያላቆመው አማኝ እስከ መጨረሻ መጽናት አይችልም። ጽናትን ብርታትን ከሱ ጋር የለም። የእግዚአብሔርን ቃል የሸሸጉ፣ የእግዚአብሔርን ቃል የጠበቁ እነሱ ሁልጊዜ እያሸነፉ፣ እየተራመዱ፣ እያየሉ፣ እየበረቱ ይመጣሉ። ስለዚህ የእግዚአብሔር ቃልን ሁላችንም አትኩረት ሰጥተን ልናጠናው የሚገባ ነው። ስለ ጽናት መጽሐፍ ቅዱስ ሲናገር የተለያዩ ነገሮችን ይናገራል። ይሄ አሁን የጀመርነው ጉዞ እንኳን የክርስትና ጉዟችን ፍጻሜ ውጤታማ የሚኖረው እስከ መጨረሻ ስንጸና ነው። እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል። ይድናል። ለምን መሰላችሁ መጽሐፍ ቅዱስን የምንመለከተው? በእግዚአብሔር ቃል ውስጥ በጽናት ያለፉ ብዙ ሰዎች ስላሉ የእግዚአብሔርን ቃል ልንመለከት ይገባል። መጽሐፍ ቅዱስ በዕብራውያን ላይ ስለ ጌታ ሲናገር እሱን አስቡት፣ ከኃጢአተኞች በደረሰበት ተቃውሞ ወደኋላ ሳይንሸራተት በጽናት የቆመውን ኢየሱስን አስቡ ነው የሚለው። ኢየሱስ የእግዚአብሔርን ፈቃድ እንዳይፈጽም፣ የተላከበትን ተልእኮ እንዳይጨርስ የተለያዩ ተግዳሮቶች ወደ እሱ መጥተው ነበረ። ከተግዳሮቶቹ አንዱ አገልግሎቶቹ ሲጀምር መጀመሪያ በእሱ ፍላጎት በሚያስፈልገው ነገር ነበር ሰይጣን የመጣው። ወደዛ ሀሳብ አልገባም። ግን ሁሉንም ያሸነፈው በምን ታውቃላችሁ? ተጽፏል እያለ ነው። ወገኖቼ፣ ሰይጣንን የምናሸንፈው በራሳችን መንገድ ጥበብና ማስተዋል አይደለም። ተጽፏል በማለት ሰይጣንን እናሸንፋለን። ተጽፏል እያለ ስንሄድ ጽናታችን ይገለጣል። በረሃብ በሚፈተንበት ሰዓት የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ አድርገው ሲለው፣ ሰው ከእግዚአብሔር እጅ እግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ጽናት፣ የእግዚአብሔር ቃል ያጸናል። በመንገዳችን ላይ በሚገጥሙ ፈተናዎች ሁሉ የእግዚአብሔር ቃል ያጸናል። ኢየሱስን ያጸናው ይሄ ነው። የእግዚአብሔርን ቃል እየመዘዘ ስለተናገረ ነው ሰይጣንን ያሸነፈው። ሰይጣን የሰዎችን opinion አይፈራም። የሰዎችንም ስብሰባ አይፈራም። ሰይጣን የሚፈራው የተጻፈውን የተገለጠውን የእግዚአብሔርን ቃል ነው። ዛሬ ጥንቃቄ ልናደርግ የሚገባን ሰይጣን ራሱን በብርሃን መልአክ ለውጦ የእግዚአብሔርን ስም እንኳን እየጠራ ድንቅ ተአምራቶችን እያደረገ ወደ ሕይወታችን ሲመጣ በምንድን ነው የምትፈትኑት? ወደ ጌታ እኮ መጥቷል። የእግዚአብሔር ቃል ላይ መላእክት ያነሱሃልና ራስህን ከዚህ ተራራ ላይ ወርውር፣ መላእክት እግሮችህ እንዳይሰናከሉ ያነሱሃል ተብሎ ተጽፏል አለው። ጌታ ምንድን ነው ያለው? አምላክህን እግዚአብሔርን አትፈታተነው ተብሎ ተጽፏል። ተጽፏል። በሦስተኛውም እንዲህ የዓለምን መንግሥት ክብር አሳየው። እነዚህ ሁሉ ጽናትን የሚፈታተኑ ናቸው። ኢየሱስ ክርስቶስ ወደ ጀመረበት እግዚአብሔር እንዲያደርግ ያለውን ነገር እንዳይፈጽም ከመንገዱ የሚገቱትና ሀሳቡን እንዲለውጡ የሚያደርጉ ናቸው። ይሄ የእኔ ነው አለ። ይሄ በዚህ ዓለም ያለ ነገር ሁሉ የእኔ ነው አለ። ያንተ አይደለም ብሎ ክርክር የለም። ክርክር አልተከራከረም ኢየሱስ። ዛሬ አንዳንድ ሰዎች ይከራከራሉ። አልተከራከረም። የዚህ ዓለም ገዢ እንደሆነ ያውቃል። ምን እንዳደረገ ታውቃላችሁ? ሂድ አንተ ሰይጣን። እሱ ምንድን ነው ያለው? ለሚወዱኝ ይሄን ሁሉ እሰጣለሁ፣ ወድቀህ ብትሰግድልኝ እሰጣለሁ። ይህም ጽናትን የሚፈታተን ብዙ ሰዎች በዚህ ወድቀዋል። ብዙ የእግዚአብሔር ሰዎች፣ ብዙ አገልጋዮች በዚህ ወድቀዋል። በዚህ ዓለም ክብር ባለጠግነት። ለዚህ ነው መጽሐፍ ቅዱስ ከኃጢአተኞች በደረሰበት ፈተና በተቃውሞ ሁሉ የጸናውን ኢየሱስን አስቡ የሚለው። እሱን አስቡት። መለኪያችን፣ ሞዴላችን ነቢያት አይደሉም፣ ፓስተሮች አይደሉም፣ አስተማሪዎች አይደሉም። ሞዴላችን ኢየሱስ ነው። ሂድ ለአምላክህ ለእግዚአብሔር ስገድ ብቻ ተብሎ ተጽፏል። ለዚህ ነው እግዚአብሔር ለኢያሱ ሙሴ የነገረህን ቃል ሁሉ ጠብቅ አድርገውም ብሎ የተናገረው። በዛ ውስጥ ጽናት አለ። ጽናት ይፈተናል። ጽናት ይፈተናል። ማንም ሰው ቤት መስራት ይችላል። የዓለም ሕዝብ ሁሉ ሲመለከት ሁሉ ሰው የእከሌ ቤት ይባላል። ሰማይ ግን ቤት አይደለም የሚለው ብዙ አለ። መጽሐፍ ቅዱስ ሲናገር ስለ ሁለት ሰዎች ይናገራል። አንድ ሰው ቤቱን በአሸዋ ላይ ሰራ፣ አንድ ሰው ቤቱን በዓለት ላይ ሰራ ይላል።
ሁለቱም ቤቶች ናቸው። የሁለቱ እውነተኛ ቤትነት ግን የሚታወቀው በመከራ ሰዓት፣ በጎርፍ ሰዓት፣ በአውሎ ነፋስ ሰዓት የሚቆመው ያ እውነተኛ ቤት ነው። ጎርፉን መጣ፣ ነፋስን ነፈሰ፣ ዝናቡን ዘነበ፣ ሁለቱንም ቤት ገፋቸው። በአሸዋ ላይ የተመሰረተው ወደቀ፣ ጠፋ፣ እንዳልነበረ ሆነ። በዓለት ላይ ግን የተመሰረተው ቤት ጸና ይላል። ቃሌን ሰምቶ የሚያደርገው ይላል ቤቱን በዓለት ላይ እየሰራ ልባም ሰው ይመስላል። የእግዚአብሔር ቃል ልባም ያደርጋል፣ እንድንጸና ያደርገናል። በዛም በዚህ ብለን ቤት የሚመስሉ ነገሮችን እንድንሰራና በሰዎች ፊት በታይታ አቤት እከሌ የሰራው ቤት እንዲባል አይደለም። ልባም ሰው የሚያደርገው ሰማይ የሚያየውን ነገር ነው ልባም ሰው የሚያደርገው። ስለዚህ የእግዚአብሔርን ቃል በመጠበቅና በማድረግ ውስጥ ጽናት አለ፣ ይፈጥራል። ይኸውላችሁ ለምን መሰላችሁ? ላይመስለን ይችላል። የእግዚአብሔርን ቃል ስንጠብቀው፣ ስናደርገው፣ ሳናስበው ብርቱዎች ሆነን ጽኑዎች ሆነን በጠላት ፊት መቆም የሚያስችል አዲስ ማንነት በውስጣችን ይፈጥራል። ስለዚህ የእግዚአብሔር ቃል ላይ serious መሆን አለብን። ከዛ በመቀጠል የሚናገረው ቃል እንዲህ ነው የሚለው። አሁንም ከዛው አልወጣም። የዚህ ሕግ መጽሐፍ ካፍህ አይለይ። የዚህ ሕግ መጽሐፍ ካፍህ አይለይ፣ በቀንና በሌሊት አስበው። ከዛ በፊት የሚናገረው ነገር ምንድን ነው? ሕግን ሁሉ ጠብቅ አድርገው ካለ በኋላ የዘለልኩት ነገር አለ። በምትሄድበት እንዲከናወንልህ ወደ ቀኝም ወደ ግራም አትበል ይላል። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ይኸውላችሁ ለምድር ነገር ይሰራል። ለምድር ነገር ያንንም ይህንንም አይቶ አመዛዝኖ ይሄ ልክ ነው፣ ይሄ ልክ አይደለም ብሎ አመዛዝኖ መሄድ እንችላለን። ከሰዎች የሚመጣልንን መልእክት ልንመዝን ልንፈትሽ እንችላለን። በእግዚአብሔር ቃል ላይ የሚመጣው ነገር ግን ወደ ቀኝም ወደ ግራ ማለት አይገባም። ወደ ቀኝና ወደ ግራ የምንል ከሆነ አደጋ አለው። ምክንያቱም የእግዚአብሔር ቃል የነጠረ ነው፣ አይፈተንም፣ ይፈትናል እንጂ። የእግዚአብሔር ቃል ዘመን አይሽረው። በአሜሪካ አይሰራም፣ በኢትዮጵያ የሚሰራ በአሜሪካ፣ በተለያዩ አገሮች ሁሉ የእግዚአብሔር ቃል ሳይለወጥ በእኩልነት የሚሰራ። ወደ ግራ ወደ ቀኝ ማለት አንችልም። በእግዚአብሔር ቃል ላይ በብዙ ነገር ወደ ግራና ወደ ቀኝ ማለት እንችላለን። እግዚአብሔር በራሱ በሰጠው ስጦታ እንኳን ስለ መንፈስ አሰራር ሲናገር መንፈስን ሁሉ አትመኑ፣ መናፍስትን ከእግዚአብሔር መሆናቸው መርምሩ፣ ነቢያት ሲናገሩ መርምሩ። የተለያዩ ግን በእግዚአብሔር ቃል ላይ እንደዛ አይነት ነገር የለም። የእግዚአብሔር ቃል የነጠረ ነው። በቃ እንዳለ የምንቀበለው የማናመቻምችበት ነው። የእግዚአብሔር ቃል ልክ ነው ልክ አይደለም ብለን ውይይት የምንከፍትበት ኮሚቴ የምናወጣበት አይደለም። የእግዚአብሔር ቃል የማይለወጥ የማይቀየር ዛሬም ያለ ትናንትና ያለ ወደፊትም የሚኖር ነው። ይህን ልናምን ይገባል። ከዚህ ወደ ግራና ወደ ቀኝ ካል አደጋ አደጋ አለው። በእግዚአብሔር ቃል ላይ እነ ጴጥሮስ ስንመለከታቸው በዮሐንስ ምዕራፍ 6 ቁጥር 68 ላይ ታገኙታላችሁ። ኢየሱስ ክርስቶስ ብዙ ተአምር ያደረገበት ጊዜ ነበር። በሽተኞችን ፈውሶ ብዙ ሕዝብ ይከተለው ነበር። ይገርማችሁ፣ ብዙ ሕዝብ። እንዲያውም በጣም ይገርማችሁ ሁለቱን ዓሣና አምስቱን እንጀራ ባርኮ ወደ 20,000 ሰው ነው የተመገበው። ወደ 20,000 ሰው፣ 5,000 ያለው ሴቶችና ልጆች ሳያጠቃልል ነው። ከእነሱ ጋር አብሮ በሚሆንበት ጊዜ ከ15,000 እስከ 20,000 ሰው ከተመገበ በኋላ ከዛ ውስጥ 10 መሶብ ትርፍራፊ ተረፈ። ከሁለት ዓሣና ከአምስት እንጀራ። የሚደንቅ ነው። በዚህ ዘመን እኔ ከተፈጠርኩበት ጊዜ ጀምሮ እንደዚህ አይነት ተአምር አላየሁም። ያየ ሰው ካለ ይነግረኛል። ያያችሁ አላችሁ? ማንም የለም። 20,000 ሰው በሁለት ዓሣና በአምስት እንጀራ የመገበ ጌታ። በኋላ በጉዟቸው ብዙ ሰው እየተከተለው ሲሄድ አንድ ነገር ተናገረ። እኔ የሕይወት እንጀራ ነኝ፣ እኔ ከሰማይ የወረድኩ መና ነኝ፣ እውነተኛው መና እኔ ነኝ። ሥጋዬን የማይበላ ደሜን የማይጠጣ ወደ እግዚአብሔር መንግሥት አይገባም። ሥጋዬን ብሉት ብሎ ሲናገር ለብዙዎች ግር አላቸው። ይሄ ሰው የሚናገረው ግራ የሚያጋባ ነው አሉና ብዙዎች ከእርሱ ተመለሱ። እንዲያውም ሲናገር ብዙዎች ደቀ መዛሙርትም ከእርሱ ተመለሱ ይላል። 12 ብቻ ቀሩ። እናንተስ ልትሄዱ ትወዳላችሁ አላቸው። ጴጥሮስ ምንድን ነው ያለው? ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። የዘላለም ሕይወት ቃል ያለውን ጌታን አምነን ነው የምንከተለው። ተአምራቶች ያልፋሉ፣ ምልክቶች ያልፋሉ፣ ድንቆች ያልፋሉ። የእግዚአብሔር ቃል ግን ለዘላለም የሚሄድ ነው። በዚህ መሰረት ላይ ከተመሰረትን እስከ ፍጻሜ መሄድ እንችላለን። እነ ጴጥሮስ በእግዚአብሔር መንግሥት ውስጥ ቦታን ያገኙት ኢየሱስ በሚመጣበት ጊዜ ከእሱ ጋር በዙፋን ላይ ሆነው እንዲነግሱ ያበቃቸው የእግዚአብሔር ቃል ነው። የእግዚአብሔር ቃል። እኛ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እንዴት ነው ዛሬ እግዚአብሔር የምንከተለው? ምን አይታችሁ ነው? የእግዚአብሔርን ቃል አይታችሁ የዘላለም ሕይወት ቃል እንዳለ አውቃችሁ የምትከተሉ ከሆነ እስከ ፍጻሜ መሄድ ትችላላችሁ። ካለበለዚያ ግን ብዙዎች በመንገድ ላይ እየተንጠባጠቡ ይቀራሉ። የእግዚአብሔር ፈቃድ ለእኔም ለእናንተም እስከ ፍጻሜ እንድንሄድ ነው። እስከ ፍጻሜ እንድንሄድ ነው። ወደ ግራና ወደ ቀኝ የሚያስብሉ ብዙ ነገሮች አሉ። ሰይጣን ከመጀመሪያ ከፍጥረት ጀምሮ ያለውን ስትራቴጂ አሁን እሱ ነው የሚጠቀመው። ሔዋንን ወደ ግራና ወደ ቀኝ እንድትል አደረጋት። ለዚህ ሁሉ ለዓለም ውድቀት ውስጥ ሰው የገባው እግዚአብሔር ያለውን ቃል ትቶ ወደ ግራና ወደ ቀኝ ሲል ሰው ይወድቃል። ዛሬ ሰይጣን ወደ ግራና ወደ ቀኝ እንድንል የሚያደርግን የተለያዩ ነገሮችን ያስቀምጣል። ሰይጣን ቢችል ወደ ኋላ ይጎትተናል፣ ካልሆነ ይገፋናል። ሁለቱም ምን ለማድረግ ነው? ለመጣል ነው። ስለዚህ ጥንቃቄ ልናደርግ ይገባል። ዛሬ ወደ ቀኝና ወደ ግራ ልንል አይገባም። ዘዳግም 5 ላይ ያለውን ቃል እንመለከታለን። ዘዳግም 5:32 ላይ እንዲህ ይላል፣ እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ፣ ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ። በሕይወት እንድትኖሩ መልካም እንዲሆንላችሁ በምትወርሷቸው ምድር ዕድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ ይላል። ወደ ቀኝም ወደ ግራም አትበሉ፣ ሕይወትን ሁሉ እስከ ማጣት እንደርሳለን። ከእግዚአብሔር ሐሳብ መጉደል ብቻ ሳይሆን ሕይወትን መጉደል አለ። ደግሜ አነበዋለሁ። እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ፣ ከእርሱም ወደ ቀኝም ወደ ግራም አትበሉ፣ በሕይወት እንድትኖሩ ዕድሜያችሁ እንዲረዝም። ከእግዚአብሔር ቃል ፊትን ማዞር ማለት ሰው እየሞተ ነው ማለት ነው። ሰው ሕይወቱን ማጣት ይጀምራል። ስለዚህ ይህን ጉባኤ ለራሴ የምናገረው ወደ ቀኝና ወደ ግራ አንበል። በእግዚአብሔር ቃል ላይ ልናመቻምች አይገባም። እኔ ደስ ይለኛል፣ ብዙ ጊዜ እናገራቸዋለሁ። በእግዚአብሔር ቃል ላይ ውይይት አያስፈልግም። የእግዚአብሔር ቃል ልክ ነው፣ ልክ አይደለም፣ ይሄ ልክ ነው፣ ልክ አይደለም፣ ውይይት የለም። እነዚያም ሶስት ወጣቶች በንጉሱ ፊት ቆመው እሳት እየነደደ ምንድን ነው ያላቸው? በዚህ ካልሰገዳችሁ ምንድን ነው ያላቸው? በዚህ እሳት ውስጥ ትጣላላችሁ፣ አንሰግድም 7 እጥፍ አድርጉላቸው። ንጉሱ ሲያናግራቸው ንጉሱ በዚህ ነገር ውይይት አያስፈልግም አሉት። ውይይት የማያስፈልጉባቸው በእግዚአብሔር ቃል ላይ ውይይት የሚባል ነገር አያስፈልግም። በቃ የእግዚአብሔር ቃል የእግዚአብሔር ነው። ውይይት አያስፈልግም። በዚህ ነገር ልንመልስልህ አንችልም። እግዚአብሔር አምላካችን ከዚህ እሳት ሊያድነን ይችላል። ባያድነንም እርሱ ትክክል ነው። ወደ ቀኝም ወደ ግራ አንልም። በዚህ ወስነናል። በእሳት ውስጥ ተጣሉ። እግዚአብሔርም ከእሳቱ አተረፋቸው። ባያተርፋቸውም አሸናፊ ናቸው፣ ቢያተርፋቸውም አሸናፊ ናቸው። እግዚአብሔር ይመስገን። ስለዚህ በዚህ አይነት ሁኔታ እንድንመላለስ ወደ ግራና ወደ ቀኝ የሚያስብሉ ነገሮች በተለይ ደግሞ ባለንባት ምድር ላይ ወደ ግራና ወደ ቀኝ የሚያስብሉ ብዙ የሚያብለጨልጩ የሚያስጎመጁ ነገሮች ስላሉ ጥንቃቄ ልናደርግ ይገባል። ለዚህ ለትንሽ ዕድሜ ብለን የዘላለም ያለውን ነገር እንዳናጣ እንዳንረሳ፣ እግዚአብሔር ካዘጋጀልን ክብር እንዳንጎድል ወደ ግራና ወደ ቀኝ አንበል። ከዛ ወረድ ብሎ የዚህ ሕግ ቃል ካፍህ አይለይ ይለዋል። አይለይ፣ በቀንና በሌሊት አድርገው አስበው። በቀንና በሌሊት አስበው። ያንን በምታስቡበት ጊዜ ያኔ ነው መንገድ የሚቀናው። እግዚአብሔር ብዙም አልጠየቀንም። ዛሬ ብዙ የምናስባቸው ነገሮች በአእምሯችን ውስጥ የምናወጣቸውና የምናወርዳቸው ነገሮች ብዙ ነገሮች የሚያረክሱን፣ የሚያፈርሱን፣ ከእግዚአብሔር የሚለዩ ነገሮች ናቸው። ለክንዋኔ ለስኬት ምንም የተለያየ ነገር ፎርሙላ የለውም። የእግዚአብሔር ቃል በቀንና በሌሊት አስበው፣ የዚያን ጊዜ መንገድ ይቀናልሃል። ሁላችሁም ስኬት እንደምትፈልጉ አውቃለሁ። እስከ መጨረሻ መሄድ እንደምትፈልጉ አውቃለሁ። ሁላችንም በኑሯችን ፍሬያማ እንድንሆን ያስፈልጋል። የዚህ ሕግ መጽሐፍ ካፍህ አይለይ አይለይ። በአፋችን ልንናገረው ይገባል። የእግዚአብሔርን ቃል ልናስበው ልናሰላስለው ይገባል። ያን ጊዜ መንገድህ ይቀናልሃል ይለዋል ኢያሱ። ዛሬም አልረፈደም፣ አልረፈደም። አሁንም ልትጀምሩ ትችላላችሁ፣ ልንጀምረው እንችላለን። አንድ ጥቅስ እንኳን በቀንና በሌሊት ማሰላሰል ትልቅ ነገርን በሕይወታችን ለውጥ ያመጣል። እዚህ ሀገር ሰዎች የ6 ወር ኮርስ ወስደው ታሪካቸው ይቀየራል፣ ማለት ኑሯቸው ይቀየራል፣ ደሞዛቸው ይቀየራል። የእግዚአብሔር ቃል ግን አንዷ ስናሰላስላት ክብርና ቦታ ስንሰጣት ዘመናችንን የምትቀይር ነች። ስለዚህ የእግዚአብሔርን ቃል እናሰላስል፣ የእግዚአብሔርን ቃል እናስብ፣ እናውጣ፣ እናውርድ። እናስባለን። ግን meditate የማድረግ ባህሪ ያለን ከእኔም ጭምር ለራሴ ነው የምጠይቀው። እናሰላስለዋለን። ለእግዚአብሔር ቃል ቦታ ሰጥተን ለዚህ ነው እኮ ፍሬያማ የማንሆነው። ለዚህ ነው ብዙ ክርስቲያን ስኬታማ የማይሆነው። ለዚህ ነው በጣም ጥቂቶች ናቸው ስኬታማ የሚሆኑት። ግን እግዚአብሔር ዛሬ ስኬታማ እንድትሆኑ ልጆቼ እፈልጋለሁ።
ቃላት ቢደረደር
የምነግራችሁ ነገር አሰላስሉት።
ተጀምሮ እስከሚያልቅ ስላንተ ቢነገር
የዚህ ሕግ መጽሐፍ ካፍህ አይለይ፣ እሱ መፍትሄ ነው።
የሰው ልጆች ቋንቋ እንዴት ይገልጽሃል?
ብዙ ነገሮች የበዙበት ነው። ብዙ በረከታችን የእግዚአብሔር ቃል ነው።
አሰራርን አይቶ ፍጥረት ይገረም እንዴ እንዴ
ስለዚህ የእግዚአብሔርን ቃል ልናሰላስለው ይገባል። በዛ ውስጥ ላለ
ትልቅ ነህ
እግዚአብሔር ይመስገን። ስለዚህ እግዚአብሔር በፍጻሜ ስለሚያደርግ
ትልቅ ነህ እግዚአብሔር ትልቅ
እባካችሁ
ትልቅ ነህ ትልቅ ነህ ጌታዬ ትልቅ ነህ አምላኬ